ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምንነግራችሁ መረጃዎቻችን መካከል ምርጫ ቦርድ ለቀድሞ ሰብሳቢው የመኖሪያ ቤት አጥር እድሳትና ለአጃቢና ሹፌር አበል በሚል የከፈለው ከፍተኛ ገንዘብ በፓርላማ ትችት ቀርቦበታል። በዝርዝር እንመለከተዋለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሀገር ወጥተው ሊቀሩ ነው በሚል ሐሰተኛ መረጃ እየተሰራጨብኝ ይገኛል በማለት መግለጫ ሰጥተዋል። የፕሬዝዳንቱን መግለጫም በዝርዝር እንመለከተዋለን። ወደ ካናዳና አውሮፓ የምትጓዙ ኢትዮጵያውያኖች ተጠንቀቁ ተብላችኋል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ምርጫ ቦርድ ለቀድሞ ሰብሳቢው የመኖሪያ ቤት አጥር እድሳት ጨምሮ ለአጃቢና ለሹፌር አበል የከፈለው ከፍተኛ ገንዘብ በፓርላማ ትችት ቀርቦበታል። ምርጫ ቦርድ ለቀድሞ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺህ ብር እንዲሁም ለአጃቢዎችና ለሾፌሮች ለምሳና ለእራት ያለ አግባብ የተከፈለ 218 ሺህ ብር በዋና ኦዲተር መስሪያ ቤት የኦዲት ግኝት ትችት እንደቀረበበት ሰምተናል። ትችቱ የቀረበው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የ2017 በጀት ዓመት ሂሳብ ኦዲት ሪፖርት መነሻ በማድረግ ህዳር 11 ቀን በይፋ ውይይት ባደረገበት ወቅት ነው። ቋሚ ኮሚቴው የኦዲት ግኝት ሪፖርቱን ካየ በኋላም ባቀረበው ጥያቄ በ2013 በጀት ዓመት 218,500 ብር ለአጃቢዎችና ለሾፌሮች ያለአግባብ የምሳና የእራት አበል ክፍያ መከፈሉ በዋና ኦዲተር ተረጋግጦ ገንዘቡ ተመላሽ እንዲሆን በኦዲተር አስተያየት ቢሰጥበትም ቦርዱ ግን ምላሽ አለመስጠቱ ተገልጿል። በተጨማሪም በ2013 ዓ.ም ለቦርዱ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት በአጠቃላይ 233 ሺህ ብር በላይ ገንዘብ ለቦርዱ ከተፈቀደው በጀት ላይ ያለ አግባብ ወጪ መደረጉን ገንዘቡም ከፌዴራል ቤቶች ኮርፖሬሽን እንዲተካ አስተያየት ቢሰጥበትም ቦርዱ መልስ እንዳልሰጠበት ነው በቋሚ ኮሚቴው ጥያቄ ቀረበው። የዋና ኦዲት ግኝት ሪፖርቱን ተመስርቶ የቀረበው የኮሚቴው ጥያቄ እንደሚያሳየው 981 ሺህ ብር መነሻ የምዝገባ ሰነድ የሌለው የተከፋይ ሂሳብ ላይ የተመዘገበ ገንዘብ፣ 6.5 ሚሊዮን ብር በተገቢው የሂሳብ መደብ ሳይመዘገብ የተገኘ ገንዘብ፣ በ2014 ዓ.ም ደግሞ 19 ሚሊዮን ብር ስራ ላይ ያልዋለ ገንዘብ ተገኝቷል። 138 ሺህ ብር ለሐረር ቅርንጫፍ ጽሕፈት ቤት ያለ ውድድር በቀጥታ የተፈጸመ ግዢ እንደተገኘ ነው ሪፖርቱ ያመለክተው። በተመሳሳይ 24.5 ሚሊዮን ብር በወቅቱ ያልተወራረደ ውዝፍ ተከፋይ ሂሳብ፣ ሁለት የቦርዱ ሰራተኞች ደግሞ ንብረት ሳያስረክቡ መልቀቃቸው የተገለጸ ሲሆን ቦርዱ የራሱ የሆነ የተሽከርካሪ ጋራዥ እያለው ተሽከርካሪዎቹ በውጭ ጋራዥ እንደሚጠገኑ መገለጹ ጥያቄ ያስነሳም ሲሆን ምርጫ ቦርድ ሰራተኞችን ማስታወቂያ በማውጣት መቅጠር ሲገባውም በፕሮጀክት ተቀጥሮ የነበሩ 55 ሰራተኞችን ያለ ውድድርና ማስረጃዎችን ሳያሟሉ ያለ አግባብ መቀጠራቸውን ቋሚ ኮሚቴው ጥያቄ አንስቶበታል። ምርጫ ቦርድ በ2013 ዓ.ም 2.7 ሚሊዮን ብር ለፖለቲካ ፓርቲዎች ድጋፍ መክፈሉን ቢገልጽም ፓርቲዎቹ መቀበላቸውን የሚያሳይ የገንዘብ ገቢ ደረሰኝ እንዲያቀርብ ከኦዲተር ጥያቄ ቢቀርብም ከ1 ሚሊዮን ብር በላይ ደረሰኝ ማቅረብ አለመቻሉም ተገልጿል። በጉዳዩ ላይ ምላሽ የሰጡት የቦርዱ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ለቀድሞዋ ሰብሳቢ የመኖሪያ ቤትና የአጥር እድሳት ስለወጣው ገንዘብ ሲያብራሩ በምርጫው ወቅት በጣም አሳሳቢና አስጨናቂ የሆነ የደህንነት ችግር ስለሚኖር አደገኛ አጥር ሽቦ ተሰርቷል። ሰብሳቢዋም ይኖሩ የነበሩት በኪራይ ቤቶች ውስጥ በመሆኑ ይህንን ገንዘብ የፌዴራል ቤቶች ኮርፖሬሽን እንዲመልስ ክትትል እየተደረገ ይገኛል ሲሉ መናገራቸውንም ሰምተናል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሀገር ወጥተው ሊቀሩ ነው በሚል ሐሰተኛ መረጃ እየተሰራጨብኝ ይገኛል ሲሉ ተናግረዋል።
አቶ ጌታቸው ረዳ ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የሐሰት መረጃዎችን በማሰራጨት ህዝብ እያሳሳተ ይገኛል በማለትም ከሰዋል። አቶ ጌታቸው ከሀገር ለመውጣት ሁኔታዎችን እያመቻቹ ነው በማለት ቡድኑ የሚያናፍሰው ወሬ ከእውነት የራቀ ነው ያሉት አቶ ጌታቸው ከስራ ጋር በተያያዘ ለሁለቱ ምክትል ፕሬዚዳንቶች ውክልና መስጠት እንደሚቀጥሉም ተናግረዋል። አቶ ጌታቸው ረዳ በዚሁ መግለጫቸው ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። አቶ ጌታቸው በዚሁ መግለጫቸው ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ሲሉ ተደምጠዋል። አቶ ጌታቸው ቅድሚያ ሊሰጣቸው የሚገቡ አጀንዳዎች እያሉ ወንበራችንን ተቀማን የሚሉ ኃይሎች ስልጣን በጉልበት ለማስመለስ ሙከራ ላይ ይገኛሉ ያሉም ሲሆን በዚህም ምክንያት የትግራይ ፖለቲካ ወደ ከፋ ሁኔታም እየገባ ይገኛልም ብለዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም ተደምጠዋል። አቶ ጌታቸው ረዳ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት በዚሁ መግለጫቸው ጉባኤ አድርጌያለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያደናገረ ይገኛል ያሉ ሲሆን አቶ ጌታቸው ስልጣናቸውን አስረክበው በሰላም ከሀገር እንዲወጡ እድል እየተመቻቸላቸው ነው በሚል የሚናፈሰው ወሬ ከእውነት የራቀ ነው ብለዋል። በህወሓት አመራሮች መካከል ያለው ልዩነት በተመለከተም የፌዴራል መንግስት ችግራችሁን ፈታችሁ አንድ የመሆን መንገድ መፍጠር አለባችሁ የሚል አቋም እንዳለው መናገራቸውም ተዘግቧል። ካናዳን ጨምሮ ወደ ተለያዩ የአውሮፓ ሀገራት ለመላክ ፈቃድ የሰጠውት አንድም አካል የለም ሲል የስራና ክህሎት ሚኒስቴር ማስጠንቀቂያ አውጥቷል። የስራና ክህሎት ሚኒስቴር ካናዳን ጨምሮ ወደ አውሮፓም እንዲሁም ወደ አሜሪካም ዜጎችን ለስራ ለማሰማራት የሰጠውት ምንም አይነት ውክልና የለም በማለት ነው የገለጸው። የስራና ክህሎት ሚኒስቴር ወደ አውሮፓና አሜሪካ ዜጎችን ስራ ለማሰራት ለየትኛውም አካል የሰጠውት ውክልናም አለመኖሩ ይታወቅልኝ ያለ ሲሆን ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፍቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎች እየተሰራጩ ነው ሲልም አሳስቧል። ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁም ሲል ሚኒስቴር መስሪያ ቤቱ አስጠንቅቋል። ህብረተሰቡ ላላስፈላጊ ወጪና እንግልት እየዳረጉ በመሆኑ መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ አደርጋለሁ ሲል ነው የገለጸው። በመጨረሻም ብስኩት ሰርቀ በልተሃል በሚል የገዛ ልጁን ሁለት እጆች በእሳት ያቃጠለው ወላጅ አባት በቁጥጥር ስር መዋሉን ሰምተናል። ሕፃን ልጁን ብስኩት ሰርቀ በልተሃል በሚል ሁለት እጆቹን በእሳት ያቃጠለው ወላጅ አባት በፖሊስ ቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የገለጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ነው። በክልሉ ሚዛን አማን ከተማ ህዳር 5 ቀን 2017 ዓ.ም ከረፋዱ 7 ሰዓት ላይ የ6 ዓመቱ ታዳጊ ከጎረቤት ብስኩት መሸጫ ሻይ ቤት ከሌሎች ሕፃናት ጋር በሁለት ዙር 15 ብስኩት ሰርቆ መብላቱ ተገልጿል። እንደ ፖሊስ መረጃ ከሆነ የ6 ዓመቱ ታዳጊ ከሌሎች የሰፈር ልጆች ጋር በመሆን በመጀመሪያ 7 ብስኩት እንዲሁም በሁለተኛ ዙር 8 ብስኩት ሰርቀው መብላታቸው ለወላጅ አባት ስሞታ ይደርሳል። ይህንን ተከትሎ ወላጅ አባት ሁለት እጆቹን በሚነድ እሳት እንዲቃጠል አድርገዋል። ታዳጊው በአሁን ሰዓት ሕክምና እየተደረገለት እንደሆነ ፖሊስ የገለጸ ሲሆን የከተማው ፖሊስ ተጎጂውን ታዳጊ ስለ ድርጊቱ ጠይቆት ቤት ውስጥ የሚበላ እንደማይሰጠውና ሲርበው መብላቱን ተናግሯል። የታዳጊ ወላጅ እናትና አባት በፍቺ መለየታቸውን እንዲሁም አባት በተደጋጋሚ የድብደባ ወንጀል እንደሚፈጽምበት ታዳጊው መግለጹንም ሰምተናል። ውድ አዲስ ሌሊት ተመልካቾች በሰዓቱ ብትሰሟቸው ብለን እየመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።